የዚህ ዓለም ነገሥታት በሥልጣናቸው ተማምነው አትጨነቁ ማለት አይችሉም። እንደውም ነገሥታት እንኳን አትጨነቁ ሊሉ ቀርቶ ሳይበዛ እንድንጨነቅ ይነግሩናል። ሁሉም ሰው አካባቢውን በዓይነ ቁራኛ መመልከት አለበት በማለት ከላይ ወደ ታች ጭንቀትን ያዙልናል። አትጨነቁ ያለን ግን ያ የሞት መድኃኒት ኢየሱስ ክርስቶስ ነው። ጌታችን በተራራው ስብከቱ የጭንቀትን ትርጉም መንስኤውንና መፍትሔውን አስቀምጦልናል። ጭንቀት ማለት አለማመን ማለት ነው። ሕይወትን እንደ ዛሬ ገጠመኙ የሚፈርድና ራሱን በጣም በማየት አቅም የለኝም የሚል ሰው ለጭንቀት ይዳረጋል። ያለማመን መፍትሔው ማመን ብቻ ነው። ጌታችን ኢየሱስ ክርስቶስ የጭንቀትን መንስኤዎች አስቀምጦልናል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? የእግዚአብሔርን ተአምራት ቸርነትንና ከለላ ለማወቅ መጻሕፍት ማንበብ፣ ሊቃውንትን መጠየቅ አያስፈልግም። በራሳችን ላይ የተከናወነውን ተፈጥሮ ማየት ብቻ ይበቃል። ሰው መሆን ትልቅ ዋጋ አለው። ሰው ሆነን መፈጠራችን በልመና ወይም በምርጫችን ያገኘነው ሳይሆን የእግዚአብሔር ስጦታ ነውና። አንድ ዕቃ የራሱን ዋጋ አያውቅም። ዋጋው ያለው በሰሪው ልብ ውስጥ ነው። የሰውንም ትክክለኛ ዋጋ ራሱ ሰውየው እንኳን አያውቀውም። የሠራው እግዚአብሔር ግን ያውቀዋል። አንድን ዕቃ ውድ የሚያደርገው የተለጠፈበት ዋጋ ነው። ሰውም የእግዚአብሔር ምሳሌ ታትሞበታል። ቀራንዮን ስንመለከት ደግሞ የሰው ዋጋው ጎልቶ ይታየናል። እርሱም አምላካዊ ደም ነው። የሚበልጠውን የተቀበልን በሚያንሰው መጠራጠር አይገባንም። ማንኛችንም ብንሆን የማንፈልገውን ነገር አንደክምበትም። የምንደክመው ለምንፈልገው ነገር ነው። እግዚአብሔር ከአፈርና ከሕያዊት ነፍስ ሲፈጥረን ደክሞብናል። ይህን ድካሙን አስቦ ነው እንደገና በቀራንዮ የደከመው። ከማኅፀን ጀምሮ እስከዚህ ዕድሜያችን በችግር በድካማችን በታሪካችን ሁሉ አብሮን ተራራ ወጥቷል፣ ሸለቆም ወርዷል። ታዲያ ይህን ሁሉ ዋጋ የከፈለብን ሊተወን ነውን? በፍጹም አይደለም። ጭንቀት ሲገጥመን ሐሳብም ሲወጥረን የምንለው ችግር በትክክል የሆነ ነው ወይስ ይሆናል የምንለው ፍርሃት ነው ብለን ራሳችንን መጠየቅ አለብን። አብዛኛው ጭንቀታችን ባልተጨበጡ ነገሮች ላይ ነው። ጭንቀት ያለንን ነገር እንዳናይ ይጋርደናል። ስለዚህ ያለንን ማየት ያስፈልጋል። ስራ ስናጣ ቢያንስ ስራ ያማረን ጤና ስላለን መሆኑን ማሰብ ይገባናል። ለመጨነቅም አንድ ነገር ሊኖረን ያስፈልጋል። ምንም የሌለው አይጨነቅምና መጨነቃችን በራሱ ባዶ እንዳልሆነን ይመሰክርብናል። ሕፃን ልጅ ጤንነቱ ካልታወከ በቀር ምን እበላለሁ፣ ምንስ እጠጣለሁ፣ ምን እለብሳለሁ ብሎ አይጨነቅም። ምክንያቱም ስለ እርሱ የሚያስቡ ወላጆች አሉትና። እኛም ለእግዚአብሔር እስከ ሽበት ሕፃናቶች ነን፣ የፍቅር ጥገኞችም ነን። ወላጆች በልጆቻቸው፣ መምህራን በደቀ መዛሙርቶቻቸው፣ ንጉሥ በሰራዊቱ ደስ እንደሚላቸው እግዚአብሔር በእኛ ደስ ይለዋል። ስለምንበላውና ስለምንጠጣው ደግሞ ስለምንለብሰው እርሱ ያስብልናል። እርሱ የፈጠረውን የማይጥል ያስቀመጠውን የማይረሳ ነው። መብልና መጠጣችንንም ደግሞ ልብሳችንን የሚያዘጋጅልን ክርስቲያን ስለሆነን አይደለም፣ ስለፈጠረን ነው። ፍጠረኝ ሳይሉኝ ፈጥሬያቸዋለሁ ብሎ ያስብልናል። እግዚአብሔር ስለፈጠራቸው ብቻ የሚያኖራቸው ብዙ ሕዝቦች አሉ። አንድ ሕፃን አድጎ ለአካለ መጠን ሲደርስ ከወላጆቹ ጥገኝነት ይወጣል። ያለ ወላጆቹ መኖር የማይችለው ሕፃን ብቻውን መኖር ይችላል። አሁንም ግን ያለ እግዚአብሔር ጥገኝነት መኖር አይችልም። የእግዚአብሔር መጠጊያ የማያሳቅቅ፣ ራስን ለመቻል የማያሳስብ ነው። ጌታችን ወቅታዊ ስለሆነው ስለ እጽዋት ሕይወት በመናገር የእኛ ሕይወት የላቀ መሆኑን ይገልጣል። ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን እሳት የሚጣለውን የሜዳ እሳት እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁኑ እንዴት! ዳግመኛም ከእንስሳትና ከአዕዋፋት ሕይወት የሰው ሕይወት እንደሚበልጥ ተናግሯል። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል።
እናንተ ከእነርሱ እጅግ አትበልጡምን? አንድ የኢራን ንጉሥ በሥልጣን ዘመናቸው ከ35,000 ሕዝብ በላይ ፈጅተዋል። የእኚህ ሰው የሚገርመው ጠባያቸው ግን አንዲት የጽጌረዳ አበባ ስትቀጠፍ ስቅስቅ ብለው ያለቅሱ ነበር። ለእርሳቸው ትልቅ የሰው ሕይወት ሳይሆን የጽጌረዳ አበባ ነበር። የአገራችንም ሰው የሰው ልጅ ከማሳደግ የውሻ ልጅ ማሳደግ ይሻላል ይላል። ከሰው ሕይወት ለእንስሳት ሕይወት ዋጋ ይሰጣል። የሕይወት ምንጭ የሆነው ኢየሱስ ክርስቶስ ግን ሰው እንደሚበልጥ ተናግሯል። እኛ ለአበቦች አልተፈጠርንም፣ አበቦች ግን ለእኛ ተፈጥረዋል። እኛ ለእጽዋት አልተፈጠርንም፣ እጽዋት ግን ለእኛ ተፈጥረዋል። እግዚአብሔር ለራሳቸው ማሰብ ለማይችሉት አዕዋፋት ያስባል፣ የተራቆቱ መስኮችንም በአበባ ያለብሳል። ከእኛ አልፎ ለእኛ ስለተፈጠሩት የሚያስብ ከሆነ እኛማ የታየንና ዘውትር የምንታይ ሕዝቦቹ ነን። ሰለሞን በባለጠግነቱና በክብሩ ብዛት ሁሉን አድርጓል። ቤቱን በወርቅ ጭፍልቅ በሐር ቁጥቁጥ አስጊጧል። የተዋቡ ልብሶችን ለብሷል። እርሱ በንጉሣዊ በጥበባዊና በባለጠግነት ክብሩ የለበሰው ልብስ እግዚአብሔር አንዲቱ አበባን ካለበሳት ልብስ ጋር አይወዳደርም። ሰለሞን በንጉሥነቱ ለራሱ ተጨንቆ ያደረገው እግዚአብሔር ለአበባ ካደረገው ጋር ቢመዛዘን አይተጋጋም። የሰለሞን ልብስ ከተፈጥሮ ጋር የተከናወነ አይደለም፣ ከሰውነቱ በላይ የሚውል ነው። የአበቦች ልብስ ግን ከተፈጥሯቸው ጋር የተሠራ ነው። ልብሳቸውም የሚያድግ የሚፈካ፣ ራሱንም የሚያድስ የክረምትና የበጋ የሆነ ሁሉም ልብስ ግን ውብና የታወቁ ዲዛይነሮች እንኳን የማይሰሩት ወይም የማይጠልፉት ነው። ሸማኔዎች አበቦችን አይተው ይሰራሉ፣ አበቦች ግን የራሳቸው ልብስ አላቸው። እኛ በንጉሣዊ ክብር እንኳ ለራሳችን ብንጨነቅ እግዚአብሔር ለአበባ የተጨነቀውን ያህል አይሆንም። እኛ ለራሳችን ከምናስብ እግዚአብሔር ለአበባ ያሰበውን ቢያስብልን ይሻላል። እግዚአብሔር ለአበባ ያሰበው እንዲህ ከሆነ ለእኛ ያሰበውማ እንዴት ይልቅ። ይቆየን።